እያደገ ሄዷል። እሺ፣ እና ይህንን ፕሮግራም እንደዚህ ያማረ እንዲሆን ላደረጉልን የስራ ባልደረቦቻችን እጅግ በጣም እናመሰግናለን። በተለይ ብርሃኔን ማመስገን እፈልጋለሁ። ሀሳቡን ካሰብን ጊዜ ጀምሮ እንደዚህ በጣም ሁሉንም ስራ ወስዳ እንደዚህ የተሳካ እንዲሆን ስላደረገች። ሌላው ሁላችሁም እዚህ ስለመጣችሁ እናመሰግናለን። እንደዚሁ በየጊዜው አመት አመት እየጠበቅን እዛ ያደርሰንና እንቀጥላለን። ይሄ በጣም ቆንጆ ልምድ ነው። እርስ በርስ የሚያስተዋውቀን የጋራ የሚያደርገን ባህል ነው። አቶ መሳፍንትም የመጀመሪያ ጊዜያቸውን አሁን ሲቀላቀሉ መድረኩን ለእሳቸው እሰጣለሁ።
ንግግር አላደርግም እያልኩት ነበረ እና እኔ በአዛን ተጀምሮ በምንድን ነው የሚያልቀው እያልኩኝ ነበረ። ጥሩ ልማድ ነው እንደዛ አይነት። አንደኛ የተቋምን የእርስ በርስ ግንኙነት የሚያጠናክር ነገር ነው በአንድ በኩል ሲታይ እንደ አንድ ተቋም ሰራተኛ፣ ሁለተኛ ደግሞ ይሄ ሃይማኖታዊ ነገሮችን የምንተዋወቅበት፣ የምንማማርበት፣ ከቅርብ ጊዜ ወዲህ ሀገራችን ላይ በጣም እየተለመደ የመጣ ነገር ነው። በእንደዚህ አይነት አጋጣሚዎች ነው አንዳንድ መስመሮችን አልፈን እንደ እንግዳ የሚታዩ ነገሮችን normal የማድረግ እንቅስቃሴ የሚደረግበት ነው። እኔም እንደዚህ ትልቅ የአፍጥር ፕሮግራም ላይ ስሳተፍ ይሄ መጀመሪያ ነው። ከዚህ በፊት ከልጅነት ጀምሮ ከጓደኞቼ ጋር፣ ሙስሊም ጓደኞች ነበሩኝ። እነሱ ቤት እየሄድኩኝ አፈጥር ነበረ፣ ግን በትንሽ እንትን ነው። ካደኩኝም በኋላ መስሪያ ቤቶች ላይ ያሉ ጓደኞቼ ቤት ምናምን እየሄድኩኝ ነው የማፈጥረው። ይሄ ጥሩ ልምምድ ነው ለማለት ነው። ሌላኛው አንድ interesting ነገር ያየሁት እንደዚህ አይነት ፕሮግራሞችን ስፖንሰር የሚያደርግ የ company እንትኖች ምንድነው የ catering ኦች መኖራቸው በጣም ትልቅ ነገር ነው። ብዙ ነው ጥቅሙ። ዘመናዊነትም አንድ የዘመናዊነት መገለጫም ነው። የገንዘብን ሁሉ ነገር በገንዘብ የሚመዘን ነገር አይደለም እና ከእኛ ተቋም ጋር ጥሩ ነገር ለመፍጠር፣ ግንኙነት ለመፍጠር በሚል የእኛም የገበያ ልጆች የሚደነቁ ናቸው። እንደዚህ አይነት አካላትን አግኝተው ስፖንሰር እንዲያደርጉ ማግባባት በመቻላቸው catering ተቋሙ ኬቲ ነው አይደል የሚባለው?
ኬቲ Catering።
እንደዛ አይነት እንግዲህ ጽሁፍ እያየሁኝ ነው የማወራው።
ኬቲ Catering።
እና እናመሰግናለን በጣም። ወደፊት እኛ የተለያዩ ፕሮግራሞች ሲኖሩን ቅድሚያ ለእናንተ እንደምንሰጥ እንግዲህ በዚሁ assignment እየተሰጠ ነው። እኛ ጋር ጥሩ የሚሰሩ white list የሚባል ነገር የለም፣ ግን መጥፎ የሚሰሩ black list ውስጥ እናስቀምጣለን። ከጥሩዎቹ ጋር ነው ብዙ ጊዜ የምንሰራው እና እናንተ white list ውስጥ ገብታችኋል ለማለት እወዳለሁ። እንግዲህ አመት አመት ያደርሰን። ለሚቀጥለው አመት ደግሞ ድጋሚ እንደዚህ ሰፋ ብሎ የሌሎች ተቋማት እኛን የሚመስሉ የሚሆን ከዚህ ከጎረቤት ከአጎራባች ከብርሃንና ሰላም የሚሆን ሰዎችን ጋብዘን በጋራ ደግሞ ሰፋ አድርገን የምናከብርበት የምናፈጥርበት ፕሮግራም እንደሚሆን ተስፋ አደርጋለሁ። ደስ ብሎኛል። መልካም ምሽት።
እሺ፣ ቅድም አንድ ነገር የረሳሁት የገበያ ልማት ልጆች ገበያ ገንዘብ ማምጣት ብቻ ሳይሆን የሆነ ነገር እንደዚህ አይነት ነገር አስበን እስኪ ይሄ ነገር ይገኛል ወይ ስንል እንደ ንብ ወጥተው እንደዚህ አይነት ነገር ይዘው ስለሚመጡ እናመሰግናለን ለማለት ነው። ግን በተጨማሪ አንድ ሁለት ሀሳብ ልቀበል። ከመስሪያ እስልምና ሃይማኖት ተከታይ የስራ ባልደረቦቻችን።
እኛም በረመዳን አማካኝነት ወይም ምክንያት በማድረግ እንደዚህ መዘጋጀቱን እኔ መጀመሪያ ጊዜን እየተሳተፍኩ ነው። በጣም ደስ የሚሉ ሁሌም መጀመሪያ ከዚህ ከመነሳት እኔ የሚሉ ሀገራችን ሰላም አላህ ያርገን። የሚሆን ወዳደንና አብሮ የምንበላ አብሮ የምንጫወትና በሰላም አላህ ያርገን። ከዛም ድርጅታችን እያደገ እንዲሄድ አላህ ያርገው። እኛም ሰራተኞችም በትጋት እንድንሰራና ኃላፊዎቹም ተቀራርቦ ወደ ሰራተኛው ወርዶ ምን እንዲያለን ስራም ብቻ ሳይሆን ሌላም እንዲያደርጉ አላህ ያርገን። ወደፊትም አብረን እስካለን ድረስ እዚህ ሀያት ላይ ማነው ዱንያ ላይ አብረን መተጋግዘን አብረን እንደ ወንድማማችን እህታችን እንድንሰራ አላህ ያርገንና ሁላችን በሰላም በደስታ እንዲኖርን ይመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ ሙሳ መሀመድ እባላለሁ። እዚህ ተቋም ውስጥ ከተቀጠርኩ ጀምሮ ይሄ ለሁለተኛ ጊዜ ነው ስሳተፍና የዘንድሮ ትንሽ ሰፋ ያለ፣ ዝግጅቱም ደመቅ ያለ ነውና ይሄን ላዘጋጁት አካል እና ተቋሙ ይሄን አስቦ በማዘጋጀቱ እያመሰገንኩኝ፣ እንግዲህ ይችን አብሮ መቁረስን፣ አብሮ መብላትን፣ አብሮ መስራትና አብሮ መብላትን አይችሉም እንደሚሉት ማሳያ ነው እና አንድነታችንን የሚያጠናክር ነው። እምነትም የማይገድበን እና ሰውነታችንን አጠናክሮ በቀጣይ ዓመት ደግሞ የተሻለ አዘጋጅተን እንዲሁም ወንድሞቻችንም እህቶቻችንም አብረን ቁጭ ብለን የምናፈጥርበት እንዲሆንልን እየተመኘሁኝ ላዘጋጀው አካል እጅግ በጣም ምስጋና አለኝ። አመሰግናለሁ።
ከሴት የስራ ባልደረቦቻችን ደግሞ ለአንድ ሰው ራሴን ልስጥ መሰለኝ።
እሺ፣ በጣም ነው የምናመሰግነው። ይህንን ነገር ሲደረግ እኔ ለሶስተኛ ጊዜ ነው የተደረገው። የመጀመሪያ ጊዜ ነበርኩኝ፣ አምና አልነበርኩም፣ በአጋጣሚ ሀገር ውስጥ ስላልነበርኩኝ። ግን ዝግጅቱን አይቼ በጣም ደስ ብሎኝ ነበረ። በቴሌግራም ላይ ሳየው ባለመኖሬ ቅር ብሎኝ ነበረ። ዘንድሮ ደግሞ በመገኘቴ በጣም ደስ ብሎኛል። አመት አመት ላይ በጣም እየሰፋ ነው የሚሄደው። ይሄ የአብሮነታችንን መፈላለጋችንን የሚያሳድግ ነገር ነው። በጣም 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 ነው ደስ የሚለው። በተለይ ደግሞ አዘጋጆቹ especially ብርሃኔን በጣም ነው ለማመስገን የምፈልገው። ምክንያቱም ከመጀመሪያ ሲታሰብ ጀምሮ መታ ማን ማን አለ በብዙ process ኦችን ሄዳለች። ሲቀኑ እንትን ሲልም ከይቅርታ ጋር እንደዚህ ሆኗል፣ ቀኑ ተራዝሟል ምናምን በሚል ብዙ ለፍታለች እና ሌሎቻችሁም አብራችሁ የለፋችሁ አላችሁ። ሁላችሁንም በጣም ነው የማመሰግነው። እንግዲህ አመት አመት ያድርሰን። በሚቀጥለውም በሰፊው የምናደርግ ያድርገን። አመሰግናለሁ።
እናመሰግናለን ሜሪ። እድል እንድሰጥ የጠየቀኝ ሰው አለ። የመጨረሻ እድል እሰጣለሁ።
እሺ፣ አመሰግናለሁ። አህመድ አሊ እባላለሁ። ከኬቲ ካተሪንግ ነው የመጣሁት። ድርጅታችን ኬቲ ካተሪንግ ከኢትዮጵያ ፕሬስ ድርጅት ጋር አብሮ ለመስራት እንደዚህ አይነት ፕሮግራሞችን ለማዘጋጀት ኢትዮጵያን ፕሬስ ይህንን እድል ስለሰጠን እናመሰግናለን። ኬቲ ካተሪንግ ከዚህም በላይ ብዙ አይነት ስራዎች አሉና ቤተሰቡ እንደምንሆን ቃል እንገባለን ከዚህ በኋላ። እናንተም ደግሞ ስራችንን ወዳችሁትና አምናችሁን አብራችሁ እንደምትቀጥሉ እናምናለን። እናመሰግናለን እድል ስለሰጣችሁ።
እናመሰግናለን።